በዘመናችሁ በምትኖሩበት በቀሪ ዘመናችሁ የምትፈልጉትን፣ የምትሹትን፣ ተስፋ የምታደርጉትን ለማግኘት ትፈልጋላችሁ? እግዚአብሔርም አምላካችሁ ይህንን መልካሙን የሆነውን ሐሳባችሁን፣ እቅዳችሁን፣ ሕልማችሁን፣ ራእያችሁን ስኬታማ ውጤታማ እንድትሆኑ እንዲያደርግላችሁ ኃይል፣ ጥበብ፣ እውቀት ትፈልጋላችሁ? ሶስት ቁልፍ ምክሮቹን በዚህ ጣል አድርጌ አልፋለሁ። አንደኛ፣ ስኬታማ ለመሆን፣ ውጤታማ ለመሆን በዚሁ በምትኖርበት ዘመንና በሚመጣው በዚህ ምድር ላይ የምትኖርበት ዘመን ላይ መልካም እንዲሆንልህ መልካሙን አድርግ። አንደኛ መልካሙን አድርግ። መልካሙን መጀመሪያ ለራሲ መልካም ሁን። መጀመሪያ ላንቺ ለራስሽ መልካም ሁኚ። መልካም ለራሲ ሁን። ሁለተኛ መልካም ለወላጆች ሁን። ለአባቴ ለእናቴ መልካም ሁን። እግዚአብሔር በወላጆች በኩል ነው አንተን ወደዚህ ምድር ያመጣኸው። አንቺ ልጅ፣ አንተ ወንድ በራሳችሁ ፈቃድ አልመጣችሁም። በእግዚአብሔር ፈቃድ በወላጆች በኩል ነው ጌታ ወደዚህ ዓለም ያመጣችሁት። ስለሆነም ወላጆቻችሁን አክብሩት። ለወላጆቻችሁ ተገዙ፣ ታዘዙ። መልካሙን አድርግ። ለወላጅ፣ ለእናት፣ ለአባት፣ ለአባት ለእናት መልካሙን አድርግ። ይሳካልሃል፣ ይከናወንልህማል። ይህ የእግዚአብሔር ቃል ትእዛዝ ነው። መልካሙን አድርግ። ሁለተኛ፣ እግዚአብሔር በገለጠልህ መንገድ፣ ባሳየ ራእይ፣ እግዚአብሔር በተናገረው ድምፅ ሳትሰለች ጠንክረ ስራ፣ በርትተ ስራ። እግዚአብሔር በገለጠልህ መንገድ፣ እግዚአብሔር ባሳየ መንገድ ስራ ከመስራት አትቆጠብ። ሰነፍ አትሁን። መራራ ህይወት አትኑር። አሰልቺ ህይወት አትኑር። ስራ ከማለዳው ጀምረ እስከ ሌሊቱ ድረስ። እግዚአብሔር የስራ ገበታን ያዘጋጅልህ፣ የስራ መንገዱን ያዘጋጅልህ፣ የስራ በሮቹን ያዘጋጅልህ። አንተም በጥራት ስራ፣ ጥረ ስራ፣ ተግተ ስራ። እግዚአብሔር ባሰማራይም ቦታ፣ እግዚአብሔር በከፈተልህ በር፣ በየትኛውም መስክ እግዚአብሔር ባስቀመጠህበት ቦታ ላይ ብርቱ ሰራተኛ ሆነ ስራ፣ ጠንካራ ሰራተኛ ሆነ ስራ፣ ታማኝ ሰራተኛ ሆነ ስራ። እግዚአብሔር በስራ ይባርካል። የመጨረሻው ሶስተኛው ሐሳብ አመስግን። እግዚአብሔር ስላደረገልህ ነገር፣ ስለሰጠኸው ነገር፣ ስለሚሰጠው ነገር አመስግን። እግዚአብሔር የምታመሰግን ሰው ሁን። መጽሐፍ ቅዱስ 147 ቅንፍ መዝሙረ ዳዊት ቁጥር 1 እስከ 3 ያለውን አንብብ። እግዚአብሔር ማመስገን መልካም ነው፣ እነሆ ያማረ ነው ይላል። የምስጋና ሰው ሁን። በሕይወት ምስጋና አይጥፋ። ተባረኩልኝ። እኔ ወንድማችሁ Apostle ዶክተር በግዱ ነኝ። 0912102420 ደውሉልኝ። ተባረኩልኝ። እግዚአብሔር ይባርካችሁ። መልካም ቀን።